ካፍሽ ለሚወጣው ነገር ተጠንቀቂ። እሺ?
ትሰማኛለህ? እኔ አሁን በቃኝ። በማንም በተናደድክ ቁጥር ያንተን ንዴት ማብረጃ አይደለሁም።
በቃሽ።
አይበቃኝም። እኔ በእንዳንተ አይነት ከምንም ለማይቆጥረኝ ሰው ማሰብ የምፈልግ ይመስልሃል? አለማሰብ አቅቶኝ እንጂ።
እሱ የኔ ችግር አይደለም።
አዎ አንተ በራስህ ችግር ተጠምደህ እንዴት የኔ ችግር ይታያል? ድህነት ግን የተረገመ ይሁን እሺ። ድሃ ሆነ የፈለገ እውነት ቢኖርህ ማንም አይሰማህም። ምሩ ትምጣና ከዚህ ቤት ታሰናብተኛለህ።
ቆይ እኔ ልበድላችሁ እንዴ? ለእናንተ ስል ምንድን ነው የምትፈልጉት?
ኪራይ ልጅነቴ ምን ሆነ የሚጮከው?
አንቺ እዚህ ቤት ከመጣሽ ምን ያልተፈጠረ ነገር አለ? ዞር በይልኝ እባክሽ።
ጭራሽ ገፍትሮኝ ይሄዳል እንዴ? ምንም ሳይለፋ ልጅ ላስታቅፍ ባልኩት ደፋር። እቺ ደግሞ ፊቷ ኩፍ ብሏል። I think ኪራ ሳያጋጫት አይቀርም። ለምቦጫ።
ሰላም ጤና ይስጥልን። ውድና የተከበራችሁ ውድ የአስቱ ቤተሰቦች እንኳን ደህና መጣችሁ። በያላችሁ በሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ይዤላችሁ የመጣሁት ክፍል ጽናት ክፍል 25 ነው። ውድ ቤተሰብ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን ማለት ነው። እንግዲህ ድራማው እንደቀጠለና እንደዚሁም እንደ አበዱ ነው ማለት ነው። ውድ ቤተሰቦች እንግዲህ የዛሬ ቪዲዮ በጣም እንትን የሚል ነገር ነው ይዤላችሁ የመጣሁት ማለት ነው። እንግዲህ እዚህ ጋር ምሩና ናሆሜን እንግዲህ ውጪ ዘና እያሉ ነው ማለት ነው። እንግዲህ በጣም አዝናኝና እንትን ነገር ነው ማለት ነው። እንግዲህ ናሆም አንቺ ደግሞ ልብሽ እዋህ ነው፣ አንቺ ልብሽ እዋህ ስለሆነ እነሱ የሚያደርጉት ነገር አታውቂም እያለ እያመከራት ነው ማለት ነው። እሷ ደግሞ በደስታ ፍንጥል ፍንጥል እያለች ነው ማለት ነው። ውድ ቤተሰብ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። እሺ ሌላስ እያለ አንድ የመጨረሻ ብቻ ንገረኝ፣ እኔ እኮ ከአንቺ ጋር እኮ በጣም አንቺን አጥቼ መኖር አልችልም እያላት ነው ማለት ነው። ምን ነው ናሆሜ ልክ አይደለህም እያለች እሷ ኧረ ልክ ነሽ እያለ ከአንቺ የቀረ የለም እያለ እንግዲህ እየመከራት ነው ማለት ነው። እና ተሸውደሻል እያላት ምን ነው የተሸወድኩት እያለ አረ ምንም በቃ አረ ወደ ቤት እንሂድ እያለ ከዛ እንግዲህ ምን የሆንክ ነው እንዴ እኔና ምሽ ተነጋግረን አይደለም እንዴ ከቤት የወጣ ነው እያላት ከዛ ምን ሆነ ነው ናሆም እያስጨነቀኝ ነው ምንም በቃ አቤት እንሆን ኪራይ ታውቃላችሁ ተናዷል። በጣም ስለተናደደ ቤት እንሂድ እያለ እንግዲህ ኧረ ምን ሆነሃል እያለችው ገብቶሻል በቃ እያላት እንግዲህ እሷንም ደግሞ ምን ሆነሃል እያለች እንግዲህ ቤት እንሂድ ያለ ፀጉሩን እያሻሸ ማለት ነው። ኧረ ናሆሜ ተረጋጋ እያለችው እንግዲህ እሷም እንግዲህ ቤት እንሂድ እያለ እየጨቀጨቃት ነው። በቃ እኔ አንተን አጥቼ መኖር አልችልም፣ ለምን ምርጫሽ አደረግሽው እያለ እንግዲህ እንደዚህ እያሉ ነው ማለት ነው። ውድ ቤተሰብ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። የዛሬ ቪዲዮአችን እንግዲህ እየቀጠለ ነው ማለት ነው። ናሆምና ጽናት የጽናት ክፍል 24 እየቀጠለ ነው ማለት ነው። ውድ ቤተሰብ እንግዲህ የዛሬው በጣም ደስ የሚል ነገር ነው ማለት ነው። እንግዲህ ክራይም የጽናትና እንዲህ ጥፊ እየሰጣት ነው። እንግዲህ ከጽናት ላይ ደግሞ እየመጣ ሁሉም የጮሁባት ነው። የሁሉም የእሱን እንግዲህ ቅምጦችህ እያለች እሷም በጣም ተናዳለች ማለት ነው። እኔ ካሁን በኋላ አሰናብተኝ እኔ አባቴ ጋር ብሄድ ነው የሚሻለኝ እያለች እሷም ቤቱን ቀወጠችው ማለት ነው። ውድ ቤተሰብ በጣም ደስ የሚልና በጣም አሪፍ ነገር ነው ማለት ነው። እንግዲህ አሁን በጣም ደስ የሚል ነገር እንደምናሳልፍ ቃል አለኝ ማለት ነው። እና ይሄንን ቪዲዮም ራሱ ከወደዳችሁት like፣ subscribe በማድረግ ቤተሰብ ሁኑልኝ እና አበረታቱኝ። ውድ ቤተሰብ አበረታቱኝ እስኪ በጣም ከብዶኛል፣ ይዤው ከብዶኛል እና አበረታቱኝ ውዶችዬ እላችኋለሁ። ውድ ቤተሰብ እንግዲህ በጣም ደስ ይላል። እንግዲህ ኪራይን ማለት ምሩና ናሆምን ቻው እያላት እያቀፈ እኔ ቤት ልሂድ እያለ እንግዲህ እያቀፋት ነው ማለት ነው። እዚህ ጋር ሱሲና ክራይን መጡና ቆይ ምን ሆነህ ነው? ቅድም እኮ በጥፊ ገፍትራኝ እኮ ነው የሄድከው እያለች እንግዲህ ሱሲን እንግዲህ የተረገመች እንግዲህ እንደዚህ ሆና እየመጣች ነው ማለት ነው። አሁንም ማቆለመጥሽ ተይና ንገረኝ አላት። ኪራይ ተረጋጋ እያለች እና ቤት ልትገያት ነበር አንቺ ነሽ የሰጠሻት እና ከእሷ ጋር ቡና ቁጭ ብዬ ቡና ልጠጣ ፈልገህ ነበረ እያለች እንግዲህ ኪራይም ተናደዋል። ታውቀሃል እንዴ ሱሲ ነኝ ያለች ማንም ሆኜ ጽናት እኮ ከሁላችንም የተሻለች ናት እኮ እያለች ዛሬ ነው መዝገበ ቃላት እየተማርሽው እያለ እንግዲህ ኪራ እየጮከብኝ ነው እና እሱ ፈልገሽ አይደለም እዚህ ድረስ የመጣሽው ያላት። ቆይ ምን ሆነ ነው እዚህ ሰው ፊት ላይ የምጮህብኝ ስትል እንግዲህ ምን ማለት ነው እያለች በእኔና ባንቺ መሀል እኮ ምንም ነገር የለም እኔ ጽናትና እያለ እንግዲህ ጽናት ላይ ሁላችሁም እየጮኻችሁበት ነው። አንቺ እንኳን ትላት መጥተሻል፣ እቺ ልጅ ምን አደረገች እያለ ስለማያገባኝ ነገር ነው እያወራህ ያለችው። እንግዲህ ቤቲ እንዴት አድርጌ በመጠጣት የተረገዘ ልጅ ታውራ ለሱ ልጨነቅ ስል ከዛ እሱ ደግሞ አየሽ አንቺ እኮ ምንም ነገር እንትን ስለማትረቢ ስለሆንሽ ነው እኮ ነው ልጁን እንኳን እንደዚህ እየጮሽበት ነው እያለ ኪራይ ራሱ አስቢ ያንቺ ልጅ ያንቺ ልጅ ያልከኝ እንግዲህ አንቺ ቆይ አንቺ እዚህ ድረስ ተከትለሽኝ እኮ ነው የመጣሽው፣ ለምንድን ነው ለራሳችሁ ኑሮ አትኖሩም? በቃ ተውኝ እያለ እንግዲህ ክራይን በጣም አብዷል ማለት ነው። እንግዲህ ከዛ ሶሲ ወይኔ ሶሲ በሰው ፊት እንደዚህ ጮሆብኝ ነው የምወጣ ወይኔ ሶሲ እያለች እንግዲህ እቺ እብድ የሆነች ልጅቷን አብዳለች ማለት ነው። እንግዲህ እሷም ሶሲ አሁን የሆነ ነገር ለማድረግ እንግዲህ ታጥቃ የተነሳች ነው ማለት ነው። እቅዷን እያጨመረ ነው። በየቀን አንዳንድ እቅድ እያወጣች ሰውን ሁሉ እያሰቃየች ነው ማለት ነው። ጽናትን እዚህ ጋር ጽናት ናት ወይስ ምሩ ነው? እዚህ ቁጭ ብሎ ናም ምሩ ምን ሆነሻል እያለች እንግዲህ ደገምኩት ደገምኩት እያለች ቁጭ ብላ እያለቀሰች ነው። ቆይ እያለች ምንድን ነው እስኪ አስረጅኝ እያለች ጽናትን የምሩን እያጽናናቻት ነው ማለት ነው። እንግዲህ እንደምወደኝ ስሜቱን ነገረኝ እያለች እንግዲህ በእኔ ላይ ሊጎዳ አልፈልግም፣ በጣም ሊጎዳ ነው። ስለዚህ ሊጎዳ ስለማልፈልግ እያለች እንግዲህ ምሩን በጣም እያለቀሰች ማለት ነው። ሱቅስቅ ብላ እያለቀሰች ነው። እና እኔን አሁን እኔ ሊያፈቅረኝ አልፈልግም። እኔ እኮ ታማሚ ነኝ። እኔ አሞኛል። ነገ ልሞት ዛሬ ልሞት አልታወቀም። ስለዚህ እኔ ላይ ማፍቀር የለበትም፣ ከኔ ፍቅር መያዝ የለበትም እያለች ምሩ ራሱ ስቅስቅ ብላ እያለቀሰች ነው። ለምን ይጎዳል፣ በኋላ ስለሚጎዳ እኔ እሱ ሊጎዳ አልፈልግም እያለ እንግዲህ ጽናት አንቺ ባትኖሪ እስኪ አስቢ እኔ እንዴት ልሆን ነበረ እያለቻትን ጽናትም በተራዋ እያጽናናቻት ነው ማለት ነው። እንግዲህ ኧረ በስመ አብ በይ ምን ሆነሽ ነው ምሩ እያለቻት እንግዲህ እኔ ችግር እንኳ አታውቂውም፣ እኔ እኮ ለምጄዋለሁኝ ናሆም ከኔ ጋር መሆን የለበትም እያለች ከአንቺ በላይ ህመሜን የሚረዳኝ የለም ታውቂያለሽ ጽናትዬ እያለቻት ህመሟን እያጋራቻት ነው ማለት ነው። እንግዲህ እሱ እኮ እንዲህ አይደለም የልብ ታማሚ እንደሆንሽ እኮ ያውቃል። ስለዚህ ተነጋገራችሁ ፍቱት እንጂ እንዲህ ማልቀስ እንዲህ መሆን የለብሽም እያለች እንግዲህ እኔስ ታውቂያለሽ ግራ እንዳገባኝ ሁሉም ነገር ግራ ገብቶኛል እያለቻት እንግዲህ እሷንም በተራዋ እያጽናናች ነው ማለት ነው። ውድ ቤተሰብ እንግዲህ ተነሺና ተታጠቢ፣ እኔ ቆንጆ የምትወጂው ምግብ እሰራልሻለሁኝ አይክፋሽ እያለቻት ጽናትን እያጽናናቻት ነው ማለት ነው። እንግዲህ በጣም እንትን የሚል ነገር ነው። በጣም የሚያዝናናና አዝናኝ ድራማ ነው ማለት ነው። እንግዲህ ተነስታ ልታጠብ ሄዳለች። ነገስ ምን ይፈጠራል? እውነትስ ሱሲ የኪራይ ልጅ ነው? እውነትስ ይሆናል አይሆንም? እውነቱስ ያውቃል አያውቅም? በሚለው ቀጣይን እናያለን ማለት ነው። እንግዲህ ጽናትም በጣም እንዴት እንደዚህ ሆና ሰናግራታለሁ እያለች እሷ ራሱ ጽናትን ተክዛለች ማለት ነው። ማለትም በቃ ይሄ የሱሲ ውሸቷ ነው። ያው የኪራይ ልጅ አይደለም፣ የኪራይ ልጅ እንዳልሆነ ጠንቅቀን እናውቃለን። በአውቃ እንትን እያለች ወይም እስከሌላ ሰው ያረገዘችው የኪራይ አንተ ልጅ ነው ብላ እንግዲህ አምጥታለች። ቤቲ እዚህ ጭልጥ ብላ ደረጃው ላይ እንቅልፏ እንደተኛች እንግዲህ ጽናት መጣ። ቤቲ ቤቲ ምን ሆነሽ ነው እያለቻት እንግዲህ ሁሉም የኪራይ ቅምጦች በጣም እንግዲህ ቻናል ሁሉ ተቆጣጠሩት ማለት ነው። በጣም አዝናኝና የሚያዝናና ድራማ ነው ማለት ነው። ውድ ቤተሰብ ይህንን ቪዲዮ እንደምትወዱት ተስፋ አለኝ። ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ናም
አዎ ልክ ነሽ። ስለዚህ የቆየ ነገር እኮ ነው። ምኑ? አይ ምንም። ተነሺ፣ ምግብ ሰርቻለሁ ላቅርብልሽና ብይ።
ተይው ይቅርብኝ። ምን ፈለግሽ?
ኪሩቤል እኮ ጠዋት እንደወጣ አልተመለሰም።
እና
አሁን እኮ ከሌሊቱ 6 ሰዓት እየሆነ ነው። ኧረ አንድ ነገር ሆኖ እንዳይሆን።
እና እኔ 911 ነኝ?
ምን ማለት ነው? ኪሩቤል የሆነ ነገር ቢሆን አይቆጭሽም?
ትልቅ ልጅ ነው።
አረመኔ ነሽ። ለእሱ እንኳን የማትመለሽ።
በእናትሽ ልተኛበት ውጪልኝ።
ኧረ በማን ቤት ሆነሽ ነው ውጪ የምትይው? ልጄ ለምትይው ልጅ እኮ አባት የሆነው ሰው ውጪ ነው ያለው። እንዴት አስችሎሽ ትተኛለሽ?
ውጪልኝ! ሴጣኔን አታምጪ። ውጪ!
በጣም ታሳፍሪያለሽ። እሺ።
እኔ ልጄ በስሙ ይጠራ እንጂ ስለሱ ምን አገባኝ? Who cares about him? Nonsense።
Hello ኪራ፣ የት ነህ?
ወይ የጽናቴ።
የት ነህ ኪራ? አትመጣም?
የት ልምጣ? ምን ቤት አለ?
ምን ማለት ነው? ቤትህ እኮ ነው።
ምን ቤት አለ? ቤቴማ ፈረሰ ደፈረሰ። አንቺም ጥለሽኝ ልትሄጂ።
ለዛ ነው መጥተህ የተሰናበትከኝ?
አቃተኛ። ዓይንሽን እያየሁ መሰናበት አልቻልኩም። አንቺ ስትሄጂ ህይወቴ ባዶ የምትሆን መሰለኝ።
እሺ ና እና እናወራለን።
አልሄድም በይኝና።